ሰላም ሰላም ሰላማችሁ ብዝት ብዝዝት ይበልልኝ እያልኩ ብቅ ብለናል። እኛ እንግዲህ መቼስ አያልቅብንም አያልቅባቸው ብለን እንምጣ እንጂ። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። Subscribe፣ like፣ share ማድረጋችሁን አትርሱ እያልኩኝ እንግዲህ እኔ ብቅ ብዬላችኋለሁ፣ መጥቼላችኋለሁ። ዛሬም የመጣሁት በእነ አብርሽ በአብርሽ ባያልቅበት ነው። እንግዲህ ልጁን የኔ አይደለም እያለ ልጅቷን እማነቅ ድረስ እየደረሰ ነው ማለት ነው። ሩታ ደግሞ ለምንድን ነው የምታስፈራራ? ለምንድን ነው ሀቁን አትናገርም ወይ ብላ በጣም ተሰምቷታል። የሩታ ወንድም ተብዬ ደግሞ ያንተ ነው፣ ምን ልታረጋት ነው ምዝትባት ተናገር እያለ አብርሽን እያስፈራራው ነው። እና ለምንድነው በዲኤንኤ ተመረመረ ልጁ ያንተ ነው ተባልክ አይደለም እንዴ አብርሽ? ያንተ ነው ተባልክ ድርቅ ማለት የለብህም። ምርመራ ከተመረመረ ያንተ መሆንን አረጋግጠህ መቀበል ግድ ይልሃል ማለት ነው አይደለም? ስለዚህ ልጅቷ ደግሞ እንዳለችው ትምህርት ቤት ፈተና ተፈትነን ስንመጣ ያን ጊዜ አይደለም ወይ የተገናኘ ነው ረሳኸው እያለችው ትገኛለች። እሱ ደግሞ መቼ ነው ሊያብድ ትንሽ ቀርቶታል። ሀቁን ብትናገር ትዳርህን አታፈርስብህም። ትዳርህን አታፈርስብህ። ተተቀበል፣ እውነታውን ተተናገር፣ ሀቁን ተተናገር፣ ትዳርህ ሊፈርስ አይችልም። ምነው አንተ እንደዚህ አብርሽ ተው እንጂ እንዴ ተው እንጂ። ይሄ ሁሉ ህዝብ ይሄ ሁሉ ቤተሰብ ባለበት ልጅቷን ሀቁን ይዛ ስለመጣይ ልታንቃት ፈለክ። ሩታ ደግሞ ለምን ልጅቷን ታስፈራራታለህ? ሀቁን አታዋራም ወይ አንቺ ለምን አታምነኝም ትላታለህ። ሩታ እንዴት ትመንህ? እንዴት ብላ ትመንህ? ስለዚህ መተማመን ከምርመራ ወዲህ ምን ይንጣ አብርሽ። ስለዚህ ልጅቷን ለምን ታሰቃያታለህ? ልጁ ሲጠየቅ ማነው አባትህ? አብርሽ እያለ እየተናገረ ነው። እንግዲህ እስኪ የሚቀጥለውንም እንግዲህ መድረሻውን እናያለን፣ የት እንደምትደርሱ እውነታውን እንከታተለዋለን። እውነታውን እንግዲህ ይዛችሁ እስከምትመጡ ድረስ እኛም ከጎናችሁ ነን። እውነታውን ለማወቅ በጉጉት እንጠብቃለን። አብርሽ እንዳትዋረድ፣ ሩታ እንዳትለቂው። እውነቱን ካላዋጣ ከምሬ ነው እምልሽ፣ እውነቱን ያውጣልሽ፣ ሀቁን ያውጣልሽ ሩታዬ። እሺ። ስለዚህ እኛም ሀቁን እየጠበቅን እናንተ ከጎናችሁ ሆነን እንመጣለን ማለት ነው። ልጅ ከሆነ በእውነቱ ልጅቷን አታንገላታት። ልጅቷን ማነቅ ግድ የለም። ልተማታም መብት የለህም፣ ልታንቃትም መብት የለህም። በስርዓት አናግራት እያልኩኝ እዚሁ በቋጫለሁ ማለት ነው። መድረሻውን እናያለን፣ መድረሻውን እናያለን የት እንደሚደረስ። አብርሽ እንግዲህ ጉድህ እንዳይወጣ እያልኩኝ ለማንኛውም እናየዋለን። Like አርጉ፣ share አርጉ፣